ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንግዲህ ዛሬ ቀድሞ ከነበረው ስቱዲዮ ማስተላለፍ አልቻልንም። ምክንያቱም አሁን ባለው ወቅታዊ ሁኔታ መንግስትም ከኮሮና ቫይረስ ስርጭት ጋር በተያያዘ ባወጣው አዋጅና እኛም ደግሞ እንደ መንፈሳዊ ሰዎችም መጠንቀቅና ለዚህ የበኩላችን አስተዋጽኦ ማድረግ ስለሚኖርብን ቀድሞ በነበረው መንገድ የመድረክ ግንባታ፣ የ production ና የካሜራ crew በርከት ብለን እንገናኝ ስለነበር በዛ መንገድ ማድረግ ስላልቻልን ከዛሬ ጀምሮ የተወሰኑ ጊዜያቶችን ይሄ ሁኔታ እስኪረጋጋ ድረስ ከዚህ ስፍራ ነው የምናስተላልፈው። በዚህ ስፍራ ደግሞ እንዲህ ባለው ሁኔታ ወደ እናንተ እንድናቀርብ ያገዙንን የ Kingdom First Ministry አገልጋዮችን በተለይም ደግሞ ይህንን የሚመራውን ወንድማችንን ጥላሁንን እግዚአብሔር ይባርክህ ማለት እንፈልጋለን። ሌሎቹንም ጌታ ኢየሱስ ይባርካችሁ። እንግዲህ ዛሬንና በቀጣይ ጊዜያቶች ትንሽ የምናቀርብበትን ቅርጽ ለወጥ በማድረግ በዚህ መንገድ የምናቀርብ ይሆናል ማለት ነው። ሁሌ እንደምናደርገው እንግዲህ አሁን የእግዚአብሔርን ቃል በአንድነት እናነብና በኋላ ደግሞ ጸልየን ወደ እግዚአብሔር ቃል ሐሳብ እንሄዳለን። ሆሴዕ ምዕራፍ 4 ቁጥር 1ን በማንበብ እንጀምራለን። እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ። ጸልየን እንጀምር። እግዚአብሔር ሆይ እናመሰግንሃለን፣ በነገር ሁሉ አዋቂ የሆንክ እግዚአብሔር አባቴና መድኃኒቴ ሆይ ከአንተ እውቅና ውጪ አንዳች ነገር ስለማይከናወን ይህ አምላክ ደግሞ አምላካችን ደግሞ በክርስቶስ ኢየሱስ በኩል አባታችን ስለሆንክ እናመሰግንሃለን። ሁልጊዜ ስለምትረዳን፣ ስለምትሰጠን እድል፣ ስለምታስተምረን፣ ስለምትልክልን ቃል፣ ስላበዛህልን ጸጋ እናመሰግንሃለን። ዛሬም አንተን ታምነን ቃሎችን ከፍተናል። ያብራልን። ለእኔም ይህንን ፕሮግራም ለሚከታተሉም ከልባችን ጋር ይታተም፣ ለለውጥ ይሁንልን። ሁሉን አሳልፈን ላንተ ሰጠን። የክፉ ጉልበት ይድቀቅ፣ በኢየሱስ ስም አሜን። ዛሬ እንግዲህ የምንካፈልበት ሐሳብ ርዕስ እግዚአብሔርን ማወቅ የሚል ነው። እንግዲህ ሰዎች ሊጠይቁ ይችላል፣ በዚህ ሰዓት እግዚአብሔርን ማወቅ የሚል ለምን በርዕስ ደረጃ እናነሳለን? ወይንም ደግሞ እኔ በቤተ ክርስቲያን አሊያም በአገልግሎት የዚህን ያክል ጊዜ ቆይቻለሁ፣ እግዚአብሔርን ማወቅ ስለሚባል ነገር ልጠየቅ አይገባም ብለው ሊያነሱ ይችላሉ። ክፍሉን እያነሳ ነው ስንመጣ በደንብ እየተግባባ እንደምንመጣ አስባለሁ። ግን መነሻ ጥቅስ ላይ እንዳነበብኩት እግዚአብሔርን ማወቅማ ወሳኝ ነው። ሌሎች ጥያቄዎችንም በሂደት እየመለስን እንመጣለን። ምክንያቱም ትንቢተ ሆሴዕ ምዕራፍ 4 ቁጥር 1 ላይ እግዚአብሔር አምላክ በሆሴዕ አማካኝነት የሚያስተላልፈው መልእክት ምን የሚል ነው? እናንተ የእስራኤል ልጆች ሆይ ስሙ። ለምን? እግዚአብሔር ክርክር አለው፣ ሙግት አለው። ከማን ጋር? ከእናንተ ከህዝቡ ጋር። በነገራችን ላይ ሌላን ህዝብ ቆይ እግዚአብሔር የሚባል ተዋውቆ ሳይሆን የእስራኤል ልጆችን ራሳቸው እግዚአብሔር አምላክ ብለው የተከተሉትን እግዚአብሔር አምላክ ከእናንተ ጋር ጥያቄ አለኝ፣ ክርክር አለኝ ይላል። ምንድን ነው ሲባል በምድሪቱ ላይ እውነት የለም፣ በምድሪቱ ላይ ምሕረት የለም፣ በምድሪቱ ላይ እግዚአብሔርን ማወቅ የለም። ስለዚህ የእግዚአብሔርን ቃል ስሙ የሚል ክርክር ነው የሚያቀርበው። ከዚህ ሐሳብ አንድ ነገር እንረዳለን፣ ሌሎቹን ጥቅልል ስለሚያደርግ ምሕረት የለም፣ እውነት የለም። እርግጥ ይሄ ሁሉ ራሱ እግዚአብሔርን በማወቅ ውስጥ እንደሚካተት ነው የማስበው። እኔ አልታወቅኩም ብሎ እግዚአብሔር አምላክ በስነ ስርዓት ክሌም የሚያደርግ ህዝቡን የሚጠይቅ አምላክ ስለሆነ በአግባቡ ነው ወይ የምናውቀው የሚለውን ነገር ቆም ብሎ መፈተሽ ተገቢ ነው። ይበልጥ ደግሞ ወደ ውስጥ እየገባን ስንመጣ በደንብ እንረዳዋለን። So በዚህ ሂደት ውስጥ አንድ ነገር እየተነጋገርን እንሂድ። እግዚአብሔርን ማወቅ እሺ፣ እግዚአብሔር አምላክ ራሱ እወቁኝ ብሎ ካልታወቀም ደግሞ አልታወቅኩም ብሎ የሚጠይቅ አምላክ ስለሆነ ይህን ርዕስ ማንሳታችን ተገቢ ነው። ግን እግዚአብሔርን ማወቅና አለማወቅ ውጤት አለው ወይ ካልን በሚገባ አለው ነው። አሁን ያለማወቅ ውጤቶችን አንድ ሶስት ነጥቦች ለማንሳት እንሞክር። እግዚአብሔርን አለማወቅ አንደኛ ውጤቱ ምንድነው? እዚሁ ሆሴዕ ምዕራፍ 4 ከቁጥር 2 ጀምሮ በሚያነሳው ሐሳብ ላይ የሚያስቀምጠው ነው። ምንድነው የሚለው? ላንብበው። እርግማንና ሐሰት፣ ግዳይና ስርቆት፣ ምንዝርና ሞጥቷል፣ ደምም ወደ ደም ደርሷል። ስለዚህ ምድሪቱ ታለቅሳለች፣ በእርሷም የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ፣ የባህርም ዓሦች ያልቃሉ። ነገር ግን ሕዝብህ ከካህን ጋር እንደሚከራከሩ ናቸውና ማንም አይከራከርም፣ ማንንም አይዝለፍ እያለ ይሄዳል። ከቁጥር 2 ጀምሮ የሚያሳየው ግዳይ አለ፣ እሺ፣ ስርቆት አለ፣ እሺ፣ ምድር ሁሉ ታለቅሳለች፣ እሺ፣ በውስጧ ያለ ተፈጥሮ ሁሉ ያነባል፣ ምጥ ውስጥ ነው፣ ጭንቅ ነው፣ በጣም ብዙ ችግር አለ። ለምን? ምህረት የለማ። ለምን? እውነት የለማ። ለምን? በዋናነት አልታወቅኩማ። አሃ ለካ እግዚአብሔርን አለማወቅ በምድር ላይ ኬዎስ ይፈጥራል። በቃ ይኸው ስለማልታወቅ ነው ግዳይ ያለው፣ ስለማልታወቅ ነው ስርቆት ያለው፣ ስለማልታወቅ ነው ያልተገባ ነገር እየተደረገ ያለው፣ ሞት ያለው፣ እርግማን ያለው፣ ምድሪቱ ተጨንቃ ያለችው፣ ስቃይ ያለው፣ ተፈጥሮ ሁሉ እያበደ ያለው፣ እየተጨነቀ ያለው ዋና ምክንያት ምንድን ነው? እኔ ስለማልታወቅ ነዋ። እግዚአብሔርን አለማወቅ ምን ውጤት አለው? በምድር ላይ ኬዎስ፣ በምድር ላይ ውጥረት፣ በምድር ላይ ትርምስምስ፣ በዚህ ምድር ላይ ትርምስምስ ይፈጥራል። ሁለተኛ አንደኛ ቆሮንቶስ 2:8 ላይ እንደዚህ የሚል ሐሳብ አለ። ቢያውቁትማ ኖሮ የክብርን ጌታ የክብርን ንጉሥ ባልሰቀሉት ነበር ይላል። ምን አደረጉ? ሰቀሉት። ማንን? የክብርን ጌታ። ለምን? ባያውቁት ነዋ። ቢያውቁት ኖሮስ በተንከባከቡት። እርሱን አለማወቅ እንዴት ክፉ ነው! እርሱን አለማወቅ ለካ የክብርን ንጉሥ ያሰቅላል፣ ያንጠለጥላል። ልትንከባከበው ልትይዘው የሚገባውን ያንጠለጥላል። ግን ዛሬ ባለንበት በዚህ ዘመን ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በምድር ላይ እየተመላለሰ አይደለም አግኝተን የምንሰቅለው። ግን ዛሬም እርሱን ባለማወቅ ምክንያት የድነትን እውነት እሱ የመጣበትን ዓላማ ማንነቱን ባለመረዳት ማምለጫችንን የድነትን እውነት ወንጌልን እንሰቅላለን። ይሄን የሚፈጥረው ምንድን ነው? አለማወቅ። እግዚአብሔርን አለማወቅ በምድር ላይ ኪዮስ ይፈጥራል። እግዚአብሔርን አለማወቅ ድነትን ሰቅለህ ንቀህ እንድትተወውና እንደ ምናምንቴ ቆጥረህ ወደ ዘላለም ሞት እንድትሄድም ያደርጋል። የዘላለምህንም የምድርህንም ነው የሚያጠፋው። ምን? እግዚአብሔርን አለማወቅ። ከሁሉ የከፋው ደግሞ ይሄ ነው። ሮሜ 1:28 ላይ ሊያውቁት ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ነው የሚለው። አየህ፣ ልታቀው በወደድክ መጠን ነው እንጂ እንድታቀው ራሱን የሚገልጥልህ እንደ ምናምንቴ ልታቀው ባልወደድክ መጠን ጭራሽ ለማይረባ አእምሮ እየተላለፈ ነው የሚሰጠው። ስለዚህ እግዚአብሔርን ለማወቅ ራሱ ለማወቅ መውደድ መፈለግ ወሳኝ ነው። ያዙልኝ እነዚህ ነጥቦች። እግዚአብሔርን አለማወቅ ውጤት አለ ወይ? አዎ። አንደኛ በምድር ላይ ኪዮስ ይፈጥራል። እግዚአብሔርን አለማወቅ ውጤት አለ ወይ? አዎ። ሁለተኛ ድነትን አሰቅሎ ይህንን ወንጌል እንዳትሰማ እንደ ምናምንቴ አድርጎ ዘላለምህንም ያጠፋዋል። እግዚአብሔርን አለማወቅ ጥፋት አለ ወይ? በጣም። ሶስተኛ ልታቅ ባልፈለክ ቁጥር ለማይረባ አእምሮ ተላልፈ ነው የምትሰጠው። በተቃራኒው ታዲያ እግዚአብሔርን ማወቅ ጥቅም አለ ወይ ቢባል የእነዚህን ራሱ እኮ ግልባጭ ብንወስድ መልስ ይሆናል። ግን እስቲ እግዚአብሔርን የማወቅ ጥቅም ብለን በደንብ ትኩረት እንዲሰጠው አንዳንድ ነጥቦች እያነሳን እንምጣ። እግዚአብሔርን ማወቅ ጥቅም አለ ወይ? በሚገባ። አንደኛ ምንድን ነው? ኢሳይያስ 11 ከቁጥር 6 ጀምሮ አንድ ሐሳብ ነው የሚነግረን። እኔ በጣም ነው የሚገርመኝ። ተኩላ ከበግ ጠቦት ጋር ይላል፣ ነብር ከፍየል ጠቦት ጋር ይላል፣ አንበሳ ከጥጃ ጋር፣ ድብ ከኮርማ ጋር ይላል። ሕፃን ልጅ ሁሉ ይመራቸዋል ይላል። አንበሳ ስለማይበላ ኮርማውን ወይ ጥጃውን ገለባ ይበላል ይላል። ሕፃን ልጅ እጁን እፉኝት ጉድጓድ ውስጥ ይከታል ይላል። እባብም አይነድፈውም ይላል። አሁን ይህን እየሰማ ያለ ሰው በእውነት ጤነኝነት ነው ይሄ? በጣም ስብከትና ጥቅስ ካልሰማን በስተቀር ተኩላ እንዴት ከበግ ጠቦት ጋር ይኖራል? ፍየልስ እንዴት ከነብር ጋር ይኖራል? ሕፃን ልጅ እጁን እፉኝት ውስጥ እየከተተ ምንም አይሆንም። እንዴት ድብ ከኮርማ ጋር፣ አንበሳ ከጥጃ ጋር እንዴት ሆኖ ነው ሲባል ቀጣዩ ክፍል ነው። እዛው ኢሳይያስ 11 ከቁጥር 6 ጀምሮ ባለው እየወረደ መጥቶ እንደዚህ የሚለን ልክ ውሃ ምድርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና ይላል። ከመሲሁ ጋር የተያያዘ ነው። እግዚአብሔርን ማወቅ ምን ጥቅም አለው? በምድር ውስጥ ሃርመኒን ይፈጥራል። በምድር ውስጥ ሰላምን ይፈጥራል። ዛሬ ወንድም ከወንድሙ ጋር መኖር ቢያቅተው፣ ዛሬም በምድር ላይ በሰላም መኖር ቢያቅት፣ እንደው እንትን ነው እንትን ነው እያሉ ከማለት እኔ root cause ኡ የሚመስለኝ ቃሉም የሚነግረኝ እግዚአብሔርን ያለማወቅ ውጤት ነው። እግዚአብሔርን ብናቀስ፣ እግዚአብሔርን ምድር ውሃ እንደሚሸፍናት እግዚአብሔርን በማወቅ ብትሞላ እንደዚህ አይነት ሰላም፣ እንደዚህ አይነት harmony ነው የሚኖረው። ነገር ግን አንድ ጥንቃቄ እናድርግ። ይሄ ምድር አንደኛ የእግዚአብሔር ቃል እንደሚነግረን fade እያደረገ እየረገፈ እየተበላሸ እየጠፋ እንደሚመጣ ማወቅ ተገቢ ነው። ከዛም ባለፈ ደግሞ እንደው የፈለገ እንኳን ሰላም ቢሆን እንደ ሸማ እንደሚጠቀለልና አዲስ ሰማይና አዲስ ምድር እንደሚመጣም ግልጽ ነው። ግን አንጻራዊ በሆነ መንገድ ወይም ደግሞ እግዚአብሔር አምላክን ማወቅ ባለበት ውስጥ ይህንን ሰላም ይፈጥራል በሚለው እንጂ ምድር ለዘላለም እንደዛ ትቀጥላለች አይደለም። ያው ዘመናት እየቀጠሉ በሄዱ ቁጥር እየፈራረሰችና ነውጡ እየበዛ መምጣቱ አይቀርም። ግን እግዚአብሔርን ማወቅ በሚለው ሐሳባችን ላይ አንድ ግን መልካም ሐሳብ እንረዳለን። እግዚአብሔር ማወቅ ባለበት ቦታ እግዚአብሔር ሰላሙን ይሰጣል። ሃሌሉያ። ዛሬ ወንድም ከወንድሙ ጋር የከበደው እግዚአብሔርን ባለማወቅ ምክንያት ነው ብዬ አስባለሁ። ክብር ለኢየሱስ ይሁን። ያ ብቻ ግን ሳይሆን ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ጌታ ኢየሱስ ክርስቶስ የላከውን አንተን እኔን ማወቅ እቺ የዘላለም ሕይወት ነች አለ። የዘላለም ሕይወት ማለት በእውነት እርሱን ማወቅ ነው። ወደ ድነት የሚመራው እርሱን ማወቅ ነው። በዛ ውስጥ ነው አዲሲቱ ኢየሩሳሌም መሄድ፣ በዛ ውስጥ ነው የተባረከ ተስፋ ኢየሱስ ይመጣል የምንለው፣ በዛ ውስጥ ነው የዘላለም የእረፍት ሕይወት ያለበት። በእርግጥ ጌታን ስንቀበል እንጀምረዋለን። በሙላት ደግሞ በዳግም ምጽአቱና በአዲሲቱ ኢየሩሳሌም በዛ መንግስት ደግሞ በሙላት ይገለጣል። ክብር ለኢየሱስ ይሁን። ታዲያ ወደዚህ የሚመራው ምንድን ነው? እርሱን ማወቅ። ሶስተኛ ደግሞ በጣም ልቤን የሚደግፍ ክፍል አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ያመንኩትን አውቃለሁና ይላል። ሃሌሉያ። በአገልግሎት ይሁን በህይወት መንገድ ይሁን በእንቅስቃሴ እግዚአብሔር አስጀምሮ እንደሆነ፣ እግዚአብሔር ይዞህ ከሆነ፣ ከእግዚአብሔር ጋር ሰምተህ ከሆነ፣ የተከተልከውን ካወቅ በየመንገዱ ወይኔ ጉዴ አይባልም። ያመንኩትን አውቃለሁና። ክብር ለኢየሱስ ይሁን። ተራራ ቢመጣ ይሄ ተራራ ሊውጠኝ ነው አትልም። እርግጠኛ ነው የምትሆነው እግዚአብሔር ከላከ፣ ያመንከውን ካወቅከው፣ ኃያሉ እግዚአብሔር ካንተ ጋር እንዳለ እርግጠኛ ከሆንክ የምትናገረው ምንድን ነው? ወይ ይሄን ተራራ ያሳልፈኛል፣ ወይ ሊደረምሰው ነው፣ ወይ ሊበሳው ነው እንጂ የምትለው ይውጠኛል አትልም። መቼ ነው ይሄን የምትለው? አምላክህን ካወቅ፣ የጠራህን ካወቅ። ችግር ሲመጣ፣ ውጥረት ሲመጣ፣ የሞት ዜና ሲመጣ፣ የወረርሽኝ ዜና ሲመጣ፣ አስፈሪ ነገር ሲመጣ ወይኔ ጉዴ አትልም። አምላክህን ካወቅ ማምለጫ መንገድ እንደሚያዘጋጅ፣ ያለሱ እውቅና አንድ ነገር እንደማይመጣ እርግጠኛ ትሆናለህ። እግዚአብሔር አምላክ ፍቃዱ ከሆነ በዚህ መንገድ ባልፍና ብሄድም የሚሄድበትን አውቃለሁ ትላለህ። ይሄ እየተናገርኩ ያለሁት ጊዜውን ስለጠበቀ እግዚአብሔር ስለሚያውቀው ከስጋ የመለየትን ሞት ነው። እንዲህ ግን ማለት የሚቻለው መቼ ነው? ያመንኩትን አውቃለሁ ስትል ነዋ። የሆነ ነገር በመጣ ቁጥር፣ የሆነ ኮሽ ባለ ቁጥር፣ የሆነ ነገር በፈራ ቁጥር፣ ኪስህን ባየህ ቁጥር፣ አንድ ሰው ባስፈራራህ ቁጥር ያመንከውን ስታውቅ፣ ልክ የሆነ ውድቀት ሰፈር ላይ ሆነ፣ ውድቀት ቆሻሻ ነው፣ ኃጢአት ቆሻሻ ነው። ግን የሆነ ነገር ውስጥ ገብተህ ጠላት እንደማትነሳ ሲነግርህ፣ እንደማታልፍ ሲነግርህ፣ እንዳበቃ ሲነግርህ ወይኔ ወይኔ አትልም። አምላክህን ስታውቅ ይምረኛል ትላለህ። እንደገና እድል ይሰጠኛል ትላለህ። እኔም ውሻ ወደ ትፋቱ እንደሚመለስ አልመለስም፣ ነገር ግን እግዚአብሔር second chance የሚሰጠኝ አምላክ ነው ትላለህ። መቼ? እግዚአብሔርን ስታውቅ። የወደቀ ይነሳል ትላለህ። የሳተ ይመለሳል ትላለህ። ጠላቴ ሆይ ብወድቅ ደስ አይበልሽ፣ እግዚአብሔር ብርሃን ይሆንልኛል። ሃሌሉያ። በጨለማ ብሄድ እግዚአብሔር ብርሃን ይሆንልኛል። እንዲህ ማለት የሚቻለው መቼ ነው? እግዚአብሔርን ስታውቅ፣ በብርታት የምታገለግለውን እያለፍክ እያሸነፍክ በብርሃን ማለፍ የምትችለው። ተግዳሮትም ሲመጣ፣ ውድቀትም ሲመጣ፣ ምንም ሲመጣ ግን ያመንኩትን አውቃለሁና ሲባል በዚህ አቅጣጫ ብቻ ሳይሆን ያመንከውን ደግሞ ስታውቅ ታከብረዋለህ። በስሙ መነገድ ያስፈራሃል። በስሙ የሆነ ነገር ማድረግ ትፈራለህ። የሆነ ኃጢአት ሰፈር ውስጥ እጅን መንከርና እዛ ውስጥ መሳከር ትፈራለህ። ብትነካ ትደነግጣለህ። መቼ? ያመንከውን ስታቅ። ሰዎች ድፍረት ውስጥ የምንገባው፣ ያልተገባ ነገር ውስጥ የምናደርገው፣ መድረኮቹ ላይ ቆመን የምናላግጠው፣ በተመረጠው ህዝቡ ላይ እንዳሻን ምን ሆነው እንደው አንዳንዴ እየነካ ደንግጠን እንኳን ምን ሆኜ ነው ብለን መለስ የማንለው፣ ልክ እንደ ልክ እየጋለብን የምንሄደው ምክንያቱ ሌላ ምንም ሆኖ አይመስለኝም፣ እግዚአብሔርን አለማወቅ ውጤት ነው። እግዚአብሔርን ግን ስታቅ ታከብራለህ። ማን እንደላከህ ይገባሃል። በምን አይነት ህይወት መሄድ እንዳለብህ ይገባሃል። ማንን ወክለህ እንደቆምክ ይገባሃል። መቼ ነው የሚሆነው? እግዚአብሔርን ስናውቅ። ክብር ለኢየሱስ ይሁን። መጽሐፍ በጣም ልቤን የሚያነሳ ለሁለቱንም ጭምቅ አድርጌ ለመናገር፣ አልሰማህምን? የምድር ዳርቻ ፈጣሪ ውሆችን በእፍኙ የሰፈረ፣ ምድርን እንደዚህ በስንዝር የለካ፣ አህዛብ ከአይሁድ ውጭ ያለ በገንቦ እንዳለች ጠብታ። ይሄ እኮ ነው አምላካችን። ሊፈራም ደግሞ ሊያስተማምንም የተገባ። ደግሞ አዲስ ኪዳን ላይ በመስቀል ላይ የተንጠለጠለ፣ ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም የተባለ፣ እወዳችኋለሁ ያለ፣ ኃጢአቴን በደሌን ነገሬን በሙሉ ተሸክሞ በመስቀል ላይ የሞተ፣ ደግሞ የተነሳ፣ በአብ ቀኝ የተቀመጠ፣ ሊወስደኝ የሚመጣ የናዝሬቱ ኢየሱስ አለ ብለህ አምላክህን እንደሚገባ ስታውቅ በርትተህ ነው የምትሄደው። ክብር ለኢየሱስ ይሁን። ዛሬ ታዲያ ይህንን መልእክት እየሰማ ያለ ሰው ኧረ እኔ ከልጅነቴ ጀምሮ Sunday school ነው ያደግኩት ወይም በአንድም በሌላ መንገድ ሰምቻለሁ፣ እንግዲህ ለአዲሶች ነው የሚል ሰው እንዳለ፣ ኧረ የለም። ማወቅ አለ፣ እንደሚገባ ማወቅ አለ። አንደኛ ቆሮንቶስ 8:2 ላይ ከስጋ ጋር የተያያዘና ስለ መንፈሳዊ ዓለም ነው ሐዋርያው ጳውሎስ የሚያወራው፣ ግን አንድ ነገር ይናገራል። ማንም የሚያውቅ ቢመስለው እንደሚገባ አያውቅምና ይላል። ይሄ ሰው ሶስተኛ ሰማይ የደረሰ ነው። በልስጥራን የነበረውን ሽባ ሰው እምነት እንደሞላበት እርግጠኛ ሆኖ እግዚአብሔር አምላክ በእሱ የቀሰቀሰበት ነው። በደማስቆ መንገድ ላይ ፊት ለፊት ያገኘው ነው። ምኑ ተብሎ ይነገራል ሐዋርያው ጳውሎስ። እሱ እንኳን ምን ይላል? ማንም የሚያውቅ ቢመስለው ገና እንደሚገባ አያውቅምና። ስለዚህ ማወቅ አለ፣ እየጨመረ እየደመቀ ደግሞ የሚሄድ ማወቅ አለ። ነህምያ 8:8 ላይ እዝራ እግዚአብሔርን ማወቅ አስተማራቸው ይላል። እግዚአብሔር የሚባል አለ ብሎ አይደለም፣ ያውቁታል እኮ ህዝቡ ነው። እንደሚገባ ስርዓቱን፣ ወጉን፣ አካሄዱን መሆን ያለበትን ሊያሳይ ነው። አሁን ከደቀ መዛሙርቱ መካከል የአስቆሮቱ ይሁዳ ኢየሱስን ያውቀዋል? ያውቀዋልም አያውቀውምም ነው የሚመስለው። ያውቀዋል፣ ግን የሚያውቀው እስከ 30 ብር ድረስ።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። ከዚህ በፊት Desiring God Don't Waste Your Life የሚለውን እና የተለያዩ 15 መጽሐፎች የምናውቀው ጆን ፓይፐር አሁን ደግሞ አንድ አዲስ መጽሐፍ ይዞልን መጥቷል። Coronavirus and Christ የሚል ርዕስ አንድ መጽሐፍ ይዞልን ቀርቧል። መጽሐፉ አሁን ዓለማችን ላይ አስጨናቂ በሆነው ጉዳይ ኮሮና ቫይረስ እና የክርስቲያን ምላሽ ምን ይመስላል የሚለውን ሀሳብ ያነሳል። አንብቡት።
ሰላም ተመልካቾቻችን፣ እንደምናላችሁ። ዛሬ ደግሞ እንደተመለከታችሁት የዛሬው እንግዳችን የሕክምና ባለሙያ ዶክተር ነው። ራሱን እንዲያስተዋውቅ እድሉን እንሰጠዋለን።
እኔ ዶክተር ያብጸጋ አምላኩ እባላለሁ። ጠቅላላ ሐኪም ነኝ። በአለርት ሆስፒታል ውስጥ ነው የምሰራው። መሰረተ ክርስቶስ ቤተክርስቲያን ውስጥ አባል።
እሺ ዶክተር፣ ጌታን እንዴት አገኘክ?
ያው ጌታን የተቀበልኩት ቤተሰቦቼ ክርስቲያን ነበሩ። በክርስቲያን ቤተሰብ ውስጥ ነው ያደግኩት። አባቴ ቤተክርስቲያን ሽማግሌ ነበር። እናቴ ደግሞ ዘማሪ ነበረች፣ የ choir አባል ነበረች። ከዛ ያው ቀስ በቀስ ያው church ውስጥ ስንሄድ፣ Bible study ስንማር፣ Sunday school፣ choir ውስጥም ስንዘምር እንደዛ እያልን እያደግን በጌታ ቤት አደግን። ከዛ ያው የሆነ ጊዜ ወደ 10 ዓመት አካባቢ ይመስለኛል እኛ ሰፈር ያለች ወንጌላዊ ነበረች። ከክርስትና ከቤተሰብ የምትወርሱት ነገር ሳይሆን ራሳችሁ decide አድርጋችሁ ጌታን መቀበል አለባችሁ፣ ክርስቶስ እንዳዳናችሁ ብላ የንስሐ ጸሎት ጸለይን። ከዛ በኋላ ክርስቲያን ሆንኩ ማለት ነው። ነገር ግን ግቢ ከገባ በኋላ አንድ የገጠመኝ ገጠመኝ ነበረ ጌታን ከመቀበል ጋር የተያያዘ። ከጓደኛዬ ጋር church ውስጥ ሄደናል። Church ውስጥ ቃል ተሰበከ። ከዛ በኋላ ጌታን ተቀበሉ ምናምን እየተባለ እኛ እየተቀላለድን ነበር። ምን ጌታን አትቀበልም ምናምን እያልኩት፣ ከዛ አንድ usher ነበረች፣ አየችንና መታ ጌታን ብትቀበሉ ምናምን ብላ ብዙ ሰዓት እንድንቀበል መከረችን ምናምን። ኧረ እኛ ክርስቲያኖች ነን፣ ኧረ ተይ ምናምን ብንላት አልሰማም አለች። ከዛ በኋላ መድረክ ላይ ወጥተን እጃችንን ዘርግተን ጌታን ተቀበልን ማለት ነው።
የካምፓስ ላይ ማለት ነው።
ግቢ ውስጥ ነበረ።
የት ነበር ካምፓስ?
ጥቁር አንበሳ ውስጥ አዲስ አበባ ዩኒቨርሲቲ ነበር።
እሺ ዶክተር፣ አገልግሎት ላንተ ምንድን ነው?
አገልግሎት ማለት እኔ ሳየው በምድር ላይ በምንኖርበት ጊዜ ሰዎች ወደ እግዚአብሔር መንግስት እንዲገቡ፣ እግዚአብሔር እንዲያውቁ የምናደርግበት ምንም አይነት አስተዋጽኦአችን እንደ አገልግሎት መቁጠር እንችላለን። ስለዚህ አንድ ሰው በስራ ቦታ ሊሆን ይችላል፣ በሚወጣበት በእያንዳንዱ ቦታ በህይወቱ በንግግሩ ክርስቶስን እያሳየ እግዚአብሔርን እየመሰለ በሚያደርገው በእያንዳንዱ ነገሩ እንደዛ የሚያደርግ ከሆነ የአንድ አገልግሎት መቁጠር እንችላለን ብዬ አስባለሁ። ነገር ግን ደግሞ በየቦታው የሚያገለግሉ አገልጋዮችን ወይም ክርስቲያኖችን ቤተ ክርስቲያን ውስጥ በመሄድ ደግሞ እነሱን የሚያንጹ፣ የሚያስተካክሉ፣ at same time ደግሞ እነሱ ራሳቸው ወደ ዓለም ሄደው ደግሞ ወንጌልን የሚሰብኩ ደግሞ አገልጋዮች specifically በጥሪ እግዚአብሔር እንደሰጣቸው ጸጋ መጠን የሚያገለግሉ አገልጋዮችም አሉ። ስለዚህ በቤተ ክርስቲያን ውስጥ የሚያገለግሉ አገልጋዮች ሲደመር በሚሰሩት ስራ በእያንዳንዱ እንቅስቃሴያቸው የሚያገለግሉ ሰዎች ሁለቱም አገልጋዮች ናቸው ብዬ አስባለሁ።
ያው በህይወት መንገዳችን ምሳሌ ብለን የምንላቸው ሰዎች በህይወታችን አይጠፉም እና ምሳሌ የሆነ ሰው አለ?
Specifically አንድ ሰው ብዬ የምጠቅሰው ሰው እንደዛ የለኝም።
እንደ አማኝ በምንኖርበት ማህበረሰብ እንዴት ምሳሌ መሆን አለብን ብለህ ታምናለህ?
እንግዲህ እንደ አማኝ አንድ ሰው ክርስቶስን አውቃለሁ የሚል ሰው ያ የክርስቶስ ባህሪ በእርሱ ላይ ሊታይ በተቻለው መጠን ይገባል። ስለዚህ አንድ ሰው ክርስቲያን ነኝ ብሎ ካሰበና እንደዛ የሚኖር ከሆነ በትህትና ራሱን ዝቅ በማድረግ፣ መጽሐፍ ቅዱስ በመንፈስ ፍሬዎች በሚላቸው በፍቅር፣ በሰላም፣ በትዕግስት፣ ሰዎችን በመታገስ፣ በእያንዳንዱ በሚሰራው ስራ ንግግሩን በተቻለ መጠን ሰዎችን የሚያንጽ፣ ሰዎችን የሚያበረታ መሆን አለበት። እግዚአብሔርን ደስ የሚያሰኝ፣ ሰዎች ደግሞ እሱ ያገኘውን ሰላም ያገኘውን እረፍት እንዲያገኙ እና በሱ influence በቃ መደረግ አለባቸው፣ አንድ ሰው ክርስቲያን ነኝ ካለ ማለት ነው። ስለዚህ ያንን ለማድረግ በጸሎት፣ ቃሉን በማንበብ፣ ራሱን ሁልጊዜ ከእለት ወደ እለት በማሻሻል፣ ክርስቶስን ወደ መምሰል በማሳደግ መትጋት አለበት ብዬ አስባለሁ።
ዶክተር፣ እንደ አገልጋይ በምንኖርበት ማህበረሰብ፣ በምንንቀሳቀስበት ቦታ ሁሉ እንዴት ተጽዕኖ መፍጠር አለብን ብለህ ታምናለህ?
እንደ አገልጋይ ቅድም መጀመሪያ ላይ እንዳልነው አገልግሎት ማለት ሰዎች ክርስቶስን እንዲያውቁ፣ ወደ ክርስቶስ መንግስት እንዲመጡ መንገዶችን በራሳችን መልኩ አስተዋጽኦ ማድረግ ነው። ስለዚህ ሁላችንም አገልጋይ ነን። ስለዚህ እንደ አገልጋይነታችን አንተ እንዳልከው በቃ በመልካም ባህሪ፣ ክርስቶስን በሚመስል ባህሪ፣ በቅድስና፣ እግዚአብሔርን በመፍራት በሱ በዙሪያችን ያሉ ሰዎች ሁሉ ክርስቶስን ከማያውቅ ሰው ተለይተን ክርስቶስን እንደሚያውቅ ደግሞ በራሳችን አቅም በራሳችን ብርታት ምንችለው አይደለም። በውስጣችን ያለው የእግዚአብሔር መንፈስ እየረዳን እያበረታን እለት ተዕለት በእያንዳንዱ እንቅስቃሴያችን ውስጥ ክርስቶስን በመምሰል በማህበረሰባችን በአካባቢያችን ውስጥ ተጽዕኖ መፍጠር እንችላለን። ደግሞ ከስራችን አንጻር አሁን ለምሳሌ እኔ አሁን የሕክምና ባለሙያ ነኝ። ስለዚህ ታካሚዎች ለእኔ በሚመጡበት ጊዜ በአክብሮት፣ በትህትና፣ ምን እንዳመማቸውና ለእነሱ care ከማድረግ አንጻር actually የእሱ ህመም ተሰምቶን እንዴት ነህ፣ ደህና ነህ፣ እስቲ ቁጭ በል፣ አረፍ በል፣ ምን ይሰማሃል፣ ምንድነው ችግሩ ብለን ቀልደንም አሳስቀንም በደንብ ሰውየው comfortable ሆኖ ያለውን ህመም ያለውን ችግር ለእኛ ነግሮን፣ ከዛ ደግሞ ያንን ተረድተን፣ ከዛ ደግሞ ትክክለኛውን የሆነ ሕክምና ከ care ጋር አብረን በምንሰጥበት ጊዜ ከሌሎች ሰዎች ዓለማዊ የሆኑ እንደዚህ ጥሩ ሐኪሞች ሊኖሩ ይችላል። ነገር ግን እኛ ክርስቲያን እንደመሆናችን መጠን ያን የክርስቶስ ፍቅር በማሳየት በሙያችን ውስጥ ሰዎችን influence ማድረግ እንችላለን ማለት ነው።
እሺ ዶክተር፣ ያው በሙያክ የሕክምና ዶክተር እንደሆንክ ነግረህናል እና ልክ የሕክምና ዶክተር ስትጀምር ያው ብዙ አይነት case ኦች ወደ እናንተ ይመጣሉና የደም ንክኪ አለ፣ ቁስሎች የማየት አለ እና አስክሬን እስከ መንካት ድረስ የሚያደርሳችሁ እንቅስቃሴዎች እንዳሉ እናውቃለን እና የመጀመሪያ ጊዜ እነዚህን ነገሮች ስታይ የተሰማክ ነገር ምን ነበር?
ለምሳሌ አሁን ሬሳ ምናምን እንትን ማድረግ ገና የመጀመሪያ አመት second semester ግቢ እንደገባን ገና በ18 አመታችን ነው። ከ anatomy የሚባል አለ፣ የሰውን አጠቃላይ አካል ሰውነት የምንማርበት፣ እና እዛ ላይ ገና በልጅነት ነው እንትን ያደረግነው። የመጀመሪያ ቀን ትዝ ይለኛል፣ ሁላችንም ትንሽ ወደኋላ ብለን ነበር። ግን ከኛ መሀል የሆነ ልጅ ነበር፣ በጣም ደፋር ነበር እና ሬሳው ተኝቶ መግለጥ ሁላችንም ፈርተን ቆመን እያየን ነበረ። ከዛ በኋላ አንዱ ልጅ ገለጠ። ከዛ ሄድን ተጠጋነው ምናምን። የመጀመሪያ ቀን ያስፈራል። ከዛ ግን ከሁለተኛ ቀን ጀምሮ ያው እኔ ሙሉ አመቱን ሬሳውን dissect ስናደርግ ውስጡን ስከፍት ምናምን ከፊት ስሰራ የነበርኩት ራሱ እኔ ነበርኩ እና የመጀመሪያ ቀን ፈርቼ ነበር። ከሁለተኛ ቀን ጀምሮ ግን በቃ።
ቤት ስትገባ የነበረው የእንቅልፍ ሁኔታ ምናምን ላይ እንዴት?
እኔ ያን ያህል affect አላደረገኝም። በቃ የመጀመሪያ ፈራን ምናምን፣ ያውም የመጀመሪያ ቀን class ያውም በተለይ ሴቶች ፈርተው ነበር እና ወደኋላ ቆመው እንትን እያደረጉ እያለ የሰው አጥንቶች ነበሩ፣ የእጅ አጥንቶች ምናምን። ከዛ እነሱን ሁሉ እየያዝን ከጀርባ እየነካን ስናስፈራራ የመጀመሪያ ቀን ማለት ነው። ከሁለተኛ ቀን ጀምሮ ግን መስራት ጀመርን። በቃ ምንም እንትን የሚል ነገር የለም። ከሆነ ጊዜ በኋላ በተለይ 2-3 ቀን አንድ ሳምንት ከቆየም በኋላ ምንም አይመስለንም ነበር። DR አለ፣ በቃ እንሄዳለን፣ እንሰራለን፣ እንመለስ ነበረ። ስለዚህ ያ experience ስለነበረ ሬሳ ብቻውን መፍራት የለም። ግን በህይወት የነበረ ሰው፣ አሁን ሲተነፍስ የነበረ ሰው እዛው ጋር ሲሞት ያለው experience ግን ትንሽ ይከብዳል፣ ያስደነግጣል በጣም። እነሱን ለማዳን ነፍሳቸውን ለመመለስ CPR ምናምን መስራት፣ ከዛ ደግሞ አንዳንድ ጊዜ በጣም complicated የሆኑ ነገር ስለሚሆኑ የማይመለሱ ብዙ ጊዜ አሁን አይመለሱም፣ በተለይ ትልቅ ሰዎች ሲሆኑ አይመለሱም እና ለቤተሰብ መናገሩ እሱ ነገር ትንሽ ይከብዳል። እና አንዳንዴ በጣም የሚያሳዝን ልብህን የሚሰብረው ብዙ ደክመህ ብዙ ለፍተህ ለብዙ ጊዜ ተከታትለኸው እና ደግሞ እንደ ቤተሰብም ትሆናለህ፣ ከአስታማሚዎች ጋር ትተዋወቃለህ ምናምን እና እንደዛ ሲሆን በጣም እንትን ያደርጋል፣ ልብ የሚሰብር ነገር አለው። በዛው ተቃራኒ ደግሞ በጣም በቃ መተንፈስ ያቃታቸው ምንም ተስፋ የሌላቸው ሰዎች ቆይተው ተስተካክለው ሲድኑ ደግሞ በጣም ከፍተኛ ደስታ አለው እና የሁለቱም እንትን ነው፣ ቅልቅል የሆነ feeling ነው። ሌላ ሽንት ሰገራ ምናምን ያው ሁሌም ያለ ስለሆነ ከሆነ ጊዜ በኋላ በቃ ይለመዳል። ምንም ማለት
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።